بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላም ይብዛላችሁ እላለሁኝ። በድጋሚ እንግዲህ የ reaction መልስ የሚያስፈልገው ቪዲዮ ተገኝቷል። ኢንሻአላህ ወደዛ ጉዳይ እመለሳለሁኝ። ዛሬም እንግዲህ ሙስሊሞች ውሏችን የት ነው? በብዙ ፈተናዎች እያለፍን በብዙ መከራዎች እየተፈተንን የመጨረሻ ቦታችን ምን ሊሆን እንደሚችል ማሳያ ነው። በየቦታው በየጉራንጉሩ፣ በየሰፈሩ፣ በየገጠሩ፣ በየከተማው እየተፈጸመ ያለ ድርጊት ነው። ለጤና ተብሎ፣ ለፈውስ ተብሎ፣ ካለበት ችግር ለመገላገል ተብሎ እምነቱ ያ ነገር እንደጎደለበት፣ ከእምነቱ አኳያ ያ ነገር የለም ብሎ በታሰበ ደረጃ ሰዎች ለፈውስ እስልምናን ጥለው የሆነ ቦታ የሚወዘፉበት፣ የሆነ ቦታ ሄደው የሚጣሉበት መድረክ አለ። በብዛት እያስተዋልን ነው። የፕሮቴስታንት እምነት ተከታዮች ለዚህ ነገር እንጸልይላችሁ እያሉ በሰፈር በመንደር ያሉ የራሳቸውን ሰዎች መልምለው ሙስሊሞችን ወደዚህ መድረክ እንዲመጡ እያስደረጉ በዚያው የራሳቸውን የእምነታቸውን ተጽዕኖ እያሳረፉባቸው ይገኛል። ሳይፈወሱ ተፈውሰናል ብለው በዚያው ቅጽበት የተለያዩ ተአምራቶችን ሳይሆን ውሸት የሆኑ ቅጥፈት የሆኑ ነገሮች እየተከሰቱ ሰዎችን የማታለልና ሰዎችን በወጥመዳቸው የማስገባት ስራዎች እየተሰሩ ነው ያለው። ኢንሻአላህ በእስልምና በበሽታም ይሁን በከባባድ ነገሮች በችግሮች የተፈተኑት ተራው ሰው አይደለም፣ በሀቂቃ ማለት ነው። እስልምናን በደንብ ጠንቅቀን ካወቅነው በዚህ ጉዳይ ላይ የተፈተኑት ነቢያቶች ናቸው። ነቢያቶች ደግሞ ከኛ በብዙ የራቁ፣ ራሳቸውን በብዙ ነገሮች የጠበቁ ሆነው ሳለ አላሁ ስብሐነሁ ወተዓላ ስለጠላቸው ሳይሆን ስለወደዳቸው በመከራ መፈተናቸው በራሱ ለኡማው ለሕዝቡ አንድ ትምህርት ይሰጣል ከሚል አኳያ ነው እነሱ በዛ መንገድ የተፈተኑት ማለት ነው። እኛ ግን ትንሽዬ ህመም አላህ በራሳችን ላይ ሲያመጣብን የፈተና ነው፣ አላህ ስለሚወደኝ ነው ብሎ የሚያስበውን እሳቦት ትቶት ከዚያ ነገር ለመገላገል ትንሽ ነገር ለማግኘት ወደ ትልቁን ነገር እምነት የተባለውን ነገር ሄዶ እንደ ሸቀጥ የሚሸጥበት አግባብ ነው እየተፈጸመ ያለው ማለት ነው። ሄደን ትንሽዬ ነገር ተቀብለን እንመጣለን፣ ትልቁ ነገራችንን ግን አስረክበን እንመጣለን ማለት ነው። በዚህ በጣም ጥንቃቄ ልናደርግ ይገባል። የዛሬው ምልከታችን እንግዲህ ቪዲዮ የሚዳስሰው ከወደ ጅቡቲ ወደ አዲስ አበባ የመጣች አንዲት እህታችን እናቷን ይዛ የኢዩ ጩፋ መድረክ ላይ ተከስታ ነበረ። ምን ሆናለች? ታማ ነበረ። ምን አይነት ህመም? የስኳር ህመም። ከቪዲዮ የምናየው ነው። በምን ቅጽበት ዳነች የምናየው ነገር ነው። ቅጥፈቶች፣ ውሸቶች ተበራክቷል። ለምን እንዴት ብሎ የሚጠይቅ የለም። በቃ ሁሉም ነገር በአሜን ይጀመራል፣ በአሜን ይጨርሳል። ወገኖቻችን ወደ እነዚህ አይነት መድረኮች ላይ ወደ እነዚህ አይነት እምነታችንን የምናራክስበት ያለንን ነገር ጥለን የምንመለስበት ቦታ ላይ ለምን እንደምንመላለስ ሊገባኝ አይችልም። በዋናነት ደረጃ ግን ሳስበው ክፍተታችን የእውቀት ክፍተት ነው። ባለፈው እንዳነሳ ነው ማለት ነው። ቤታችንን በደንብ አለማወቃችን፣ እኛ ጋር ያለውን ነገር ወርቁን ጠንቅቀን ያለማወቃችን፣ በእጅ ያለ ወርቅ እንደ መዳብ ይቆጠራል። ስለዚህ የእውቀት እጦት የእውቀት ማነስ ነው ወደዚህ ቦታ ጎትቶ የሚወስደን ማለት ነው። ስለዚህ በጣም ጥንቃቄ ልናደርግ ይገባል። ጥንቃቄያችን ከምን አኳያ መሆን አለበት? ይህንን ቪዲዮ ተመልክተን የምናየው ይሆናል። ኢንሻአላህ ወደ ቪዲዮ በቀጥታ ልውሰዳችሁ።
አዎ በጣም ይጨንቀኛል። አዎ ይጥለኛል። ደም ግፊቱ 200 ይገባል። ደም ግፊቱ 200 ይገባል።
ይጥልሻል።
አዎ በጣም ይጥለኛል። ስኳሩም እንደዛው።
አኪያናሶ ፕሮቶ ይሄ የምትጠሪው በሽታ ሁሉ ከዚህ ሰዓት ጀምሮ የለም ባንቺ ላይ።
አሜን።
የለም አለ እግዚአብሔር።
አሜን።
ተመልሳችሁ ለምስክርነት ትመጣላችሁ። እግዚአብሔር ይሄ በሽታ ባንቺ ላይ የለም አለ።
አሜን።
ይህንን በሽታ ባንቺ ላይ ያስቀመጠው አጋንንት ነው። ይሄ አጋንንት ደግሞ ዛሬ ለአንድና መጨረሻ በክርስቶስ ኃይል ተመታ።
አሜን።
እጃችሁን አንሱና ተመቷል በሉት።
አሜን።
ነፃ ወጥተሻል በሏት። ቬኮኒያስ አንቺን ሁል ጊዜ እንደዚህ መጥቶ የሚከብ ጨለማ በኢየሱስ ስም ከእግርሽ በታች ሆነ።
አሜን።
ክርስቶስ ኢየሱስ የሚባል ታላቅ ንጉሥ እናንተ ቤት ብርሃን ያበራል።
አሜን።
እስኪ ኢየሱስ ብርሃን ነው በይ።
ኢየሱስ ብርሃን ነው።
ምንድን ነው ኢየሱስ?
ብርሃን ነው።
ብርሃን ነው። ከኔ ጋር ጉባኤ ጮሆ ኢየሱስ ብርሃን ነው ይበል።
ብርሃን ነው።
ላኪያቶናማ በቤተሰቦችሽ መካከል ትልቅ የእግዚአብሔር ፕሮግራም ባንቺ ላይ ስላለ ጠላት ቀድሞ ያለ ዕድሜ አንቺን ለመግደል ፕሮግራም አወጣ። እግዚአብሔር ደግሞ ልጄ የኔ ፕሮግራም በአንቺ ላይ አለ፣ ያለ ዕድሜ አትሞችም።
አሜን። አሜን።
ያንቺ ጉዳይ ሐኪም ቤት ላይ አይደለም፣ ዘመዶችሽ ጋር አይደለም፣ ቤተሰብ ጋር አይደለም። እዚህ ቤት ነበር የሚፈታው። እግዚአብሔር ቀን ጠብቆ አመጣሽ።
አሜን።
ይሄ ለአንቺ ትክክለኛ ቀን ነው። እግዚአብሔር ሁሉም ተከፈተ አለ።
አሜን። አሜን።
እስኪ ጉባኤ ከኔ ጋር ኤፍታ ይበል።
ኤፍታ።
ድገሙና ኤፍታ በሉት።
ኤፍታ።
ትርጉሙ ተከፈተ ማለት ነው።
አሜን።
እንደሷ የሚያምን ሰው ካለ አውጃለሁ። ኤፍታ፣ ኤፍታ፣ ኤፍታ። በስራችሁ ላይ ኤፍታ፣ በትዳራችሁ ላይ ኤፍታ፣ በመንገዳችሁ ላይ ኤፍታ። ተከፈተ፣ ተከፈተ። ምንድን ነው የሚሰማሽ ታዲያ አሁን?
በጣም ደስታ።
በጣም ደስ አለ። ለመጀመሪያ ጊዜ ነው እዚህ የመጣሽው?
No፣ አይደለም። ከዛሬ 2 አመት እዛ ታችኛው ሄጄ ነበር።
እዛኛው church?
አዎ። እና ወገቤን በጣም ያመኝ ነበረ እና መጣሁኝ። በቃ እንደዚህ እድሉንም አላገኘሁም፣ ግን መጥቼ ነው የሄድኩት። ከዛ በኋላ still እስካሁን 3 አመቴ ነው። ወገቤን አሞኝ አያውቅም።
የለም።
አዎ።
ለመሆኑ ምንድን ነው ሃይማኖታችሁ?
ሙስሊም ነን።
ሙስሊም ናችሁ?
አዎ።
በጣም ይገርማል። የዛሬ 3 አመት ነው ይሄ የሆነው።
አዎ።
እዛኛው church ላይ ነው የመጣችሁ።
አዎ።
ቦታው ላይ መጥተሽ ፕሮግራሙን ተካፍለሽ ስትመለሽ ያ በሽታ ጠፋ።
አዎ፣ መቆምም መቀመጥም አልችልም ነበር። ወገቤን በቃ በጣም ይበላኝ ነበር።
ከዛ በኋላ ጠፋ።
አዎ፣ ጠፍቷል።
ዛሬ ደግሞ ደም ግፊት 200 የሚገባ 300 የሚገባ ለአንድና መጨረሻ ጠፍቷል።
ኢንሻአላህ። አሜን።
ጠፍቷል።
አሜን።
ጠፍቷል።
አሜን።
በአንቺ ህይወት የተቀየረው ቀላል ቀጠሮ አይደለም፣ የሞት ቀጠሮ ነው። እግዚአብሔር ቀየርኩት አለ።
አሜን።
ሊዛኒያማ ጀሚላ ልበል?
አዎ፣ ጀሚላ።
በጀሚላ ላይ የተሰራውን አጋንንታዊ አሰራር ሰበርኩት፣ ሰበርኩት።
አሜን። አሜን።
ጀሚላ፣ አንቺ ብዙ ሰዎችን ለክርስቶስ ታመጫለሽ።
አሜን።
ለተቸገሩ ሰዎች ፈጥነሽ ትደርሻለሽ።
በጣም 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 ባለኝ አቅም።
አሁን አለ እግዚአብሔር ብዙ ነገር በጤና፣ በኢኮኖሚ፣ በነገር ሁሉ ያንቺን አቅም አሳድጋለሁ አለ እግዚአብሔር።
አሜን።
ደራሽ ነው የምትሆኚው።
አሜን።
ጠላት በፊትሽ መቆም እስከማይችል ድረስ ዛሬ የእግዚአብሔር ኃይል ባንቺ ላይ ይሆናል።
አሜን።
ሌላ ሰው ሆነሽ ትሄጃለሽ።
እንግዲህ እንደተከታተላችሁት ነው፣ ሰምታችኋል። የዚህን ያህል መጃጃል ማለት ነው። በዚህን ያህል ደረጃ የሰውን ስሜት አይታችሁታል። ሰው ከእውቀት አኳያ እምነት ሊቀየር ከመጣ ከእውቀት አኳያ ስለሆነ ሰዎች እኮ ይማሩበታል እኮ። ጅህልና ግን ማንንም አያስተምርም። ሞኝነት ማንንም አያስተምርም። ምናልባት ሁለቱ ሰዎች ተጠቃቅመው ሊሆን ይችላል። ይቺ ተፈወስኩ የምትለዋና መድረኩ ላይ ሆኖ ከእግዚአብሔር ተገለጠልኝ፣ ሰበርኩት፣ ቀወጥኩት የሚለው ሰውዬ ምናልባት ተጠቅመው፣ ምናልባትም ብቻም ሳይሆን ተጠቅመውበታል። ቢዝነስ ነው። እኔ እዛ አዳራሽ ውስጥ ቁጭ ብሎ ያለው መንጋ ማለት ነው። ልጅቷ ኢንሻአላህ ስትል ሰምታችኋል። የደነገጠችው፣ ለራሷ የደነገጠችው ድንጋጤ፣ ይሄ እንግዲህ ከ script ውጪ ነው እንግዲህ የተሰጠ እንትን የራሷ የተጠቀመችው ነው። ምክንያቱም ወደ ማንነቷ ተመልሳ ነበረ። አይጠፋማ። ውሸት ውሸት ነው። መቼ እንደመጣች የማያውቅ ነብይ ማለት ነው። ነብይ ሆኖ የት church መጥታ እንደ ተፈወሰች የማያውቅ፣ ከዚህ በፊት መምጣቷን የማያውቅ፣ እንዲሁም ደግሞ ከጤናዋ አኳያ ምን ያህል እንኳን የስኳር እንትን እንኳን ምን ያህል ደረጃ ሊደርስ እንደሚችል እንኳን የማያውቅ ሰውዬ ማለት ነው። 300 500 ይለናል። ሌላው ደግሞ ስሟን ለመጥራት ሰምታችሁታል። ጀሚላ ልበላ ይላል። እንደገና ደግሞ የምን እምነት ተከታዮች ናችሁ? ዝም ብላችሁ እስቲ ሂሳብ አውጡለት ከመሃሉ ማለት ነው። አንድ ሰው ማንነቱን ነብይ እኮ ይገለጽለታል ይገለጽለታል ከተባለ ተሰበረልኝ ተቀወጠልኝ የሚለው ሰውዬ፣ ሰበርኩት የሚለው ሰውዬ ከፈጣሪ ጋር ተገናኝቶ አንድ ሰው ከየት እንደመጣ የማያውቅ፣ ምን እንደታመመ የማያውቅ፣ በዚህ ደረጃ ሰዎችን ሲያጃጅሉ ማየት የምር በጣም ወደን አይደለም ፈገግ የምንልበት ማለት ነው። እና በጣም ያሳፍራል። እህቶች፣ ወንድሞች፣ እንዲህ አይነት ቦታ ስትሄዱ የዚህን ያህል መጃጃል ነው እንግዲህ የምናይበት ማለት ነው። በጣም ጥንቃቄ ልናደርግ ይገባል። በትንሽ ነገር በተፈተነን ቁጥር የሆነ ያችን ነገር ለማስመለስ አላህ የሰጠንን ነገር እኮ ነው መልሶ የወሰደብን ማለት ነው። መጠየቅም ካለብን እርሱ ነው መጠየቅ ያለብን። እዚህ ቦታ ላይ ጉድለት አለብኝ ብለን ያንን ነገር ሌላ ቦታ ለመፈለግ ስንሄድ እኮ ምን አጥተን እንደምንመለስ አስበነዋል? እቤታችሁ ክርስቶስ ገባ። ክርስቶስ እኛ ቤት እኮ ቀድሞ ነው የገባው፣ በማንነቱ ማለት ነው። በተሰጠው ማንነት ከፍም ዝቅም ሳይል መካከለኛ አላህ በሰጠው ማንነቱ ሁሉም ሙስሊሞች ቤት አለ ክርስቶስ ማለት ነው። ኢየሱስ በትክክለኛ ማንነቱ ማለት ነው። ዛሬ በምን ማንነቱ ነው የሚገባው ማለት ነው? እነዚህ ቤት አሁን በተሰጣት እሱ በሰጣት ማንነት በውሸት ማንነቱ ቤታቸው ሊገነባ ነው ማለት ነው። ምን አይነት አካሄድ ነው እየሄድን ያለ ነው ማለት ነው? ኢየሱስ ማን ነው ማወቅ መቻል አለብን እኮ። ኢየሱስ እኮ ቁርአን ውስጥ እኮ በደንብ ተደርጎ ተብራርቷል እኮ ማንነቱ ማለት ነው። ያለው ደረጃ፣ በኢስላም ያለው ደረጃ። ኢየሱስን እኮ ስንጠራ እኮ እንደ ተራ እንደ ማንም እንትን አይደለም የምንጠራው እኮ። ስሙን ስንጠራ ምንድን ነው? ሁላችንም እስቲ አለይሂ ሰላም እኮ ነው የምንለው። የአላህ ሰላም በእርሱ ላይ ይሁንና እኮ ነው የምንለው አይደለ? ነቢያቶችን እያንዳንዱን ስንጠራ ከነ ክብራቸው ማለት ነው። ንጹህ ከሆነች እናቱ ከመርየም ያለ አባት በአላህ ተአምር የተወለደ የተቀደሰ ነብይ ነው። አላህ ዘንድ ትልቅ ማዕረግ ያለው ነው። እኛ ከክብሩ በላይ ከፍ አናደርገውም፣ ከክብሩ በታች ዝቅ የማድረግ ስልጣንም አልተሰጠንም። ሰዎች ዛሬ ለጥቅማቸው ሲሉ በሰጡት ማንነት ተሰብስበው በሰጡት ማዕረግ ሰዎችን የሚያስተዋውቁበትን ነገር እያየን እኛ እነርሱን በዚህ መንገድ ልክ አይደላችሁም ብለን በትክክለኛ ማንነቱ ቁርአናዊ አንደበት ቁርአን ላይ በተገለጸ ማንነቱ እኛ ኢየሱስ ማለት ዒሳ ዓለይሂ ሰላም እንዲህ ነው ብለን ለሰዎች አስተምረን ማንነቱን ማርጋት ስንችል፣ በማንነቱ እሱ መቀበል ስንችል፣ ሱብሃንአላህ ዛሬ ብርሃን ቤታችሁ ገባ ምናምን። ቁርአን ማንነቱን ነግሮናል፣ የዒሳን ማለት ነው። አላሁ ስብሓነሁ ወተዓላ ለእሱ የሰጠውን ነገር ምን እንደሆነ፣ የቸረውን ነገር ምን እንደሆነ፣ ተአምራቱን ሁሉን ነገር ቁርአን ውስጥ ጠንቅቀን ማወቅ እንችላለን ከፈለግነው ማለት ነው። በጓሮ የምንፈልገው ግን ከሆነ በእንዲህ አይነት መልኩ ይሰጠንና ውስጣችን አስገብተን ቤታችንንም አኸራችንንም ሁሉ ነገራችንን እናጣበታለን። ስለዚህ በጣም ጥንቃቄ ልናደርግ ይገባል። ይህን እንግዲህ ድራማ የሰሙት እናት ምን አሉ? አብሯት የመጡት እናት ደግሞ ምን አሉ? ልብ በሉ፣ ከማንነታቸው እንኳን መውጣት አልቻሉም። ምክንያቱም ያው ምናልባት የተሰጣቸውን script እንዲህ በሉ እንዲህ በሉ ተብለው የተነገራቸውን ነገር በስሜት ረስተውት ሊሆን ይችላል። ግን ምን አሉት ለእዩ ጩፋ? እስኪ አብረን እንከታተል።
ኢየሱስ እናንተ ቤት ገብቷል። ማማ ደህና ኖት?
ደህና ነኝ።
ሰላም ኖት?
አለሁ አልሐምዱሊላህ።
አልሐምዱሊላህ።
አዎ።
የተመሰገነ ይሁን።
እድሜ ላንተ፣ እድሜ ላንተ ዳነችልኝ።
አታልቅሽ።
ሽንት ቤት ሁሉ ትወርቃለች። እንደገና ሰው ካለ ያነሳልኛል፣ ሰው ተለለ እኔ ገድፌ እዛ ስትነቃ ነው የምትነሳ።
ደስ አሎት ማማ?
በጣም ደስ አለኝ። ደስ ይበልህ።
አሜን።
አዎ ሰፊ ያለህ ያርግህ።
አሜን።
የልጆች አባት ያርግህ። ለሁሉ መድኃኒት አለህ ያርግህ።
አሜን። እናንተ ቤት ለዘላለም ደስታ ሆኗል።
አሜን አሜን።
ከዚህ በኋላ ለልጅሽ አትጨነቂ።
አሜን።
እግዚአብሔር ከእስራት ፈቷታል።
መርሐባ አሜን አሜን።
ከእስራት ተፈታች፣ ነፃ ወጥታለች አለ እግዚአብሔር።
አሜን። አሜን አሜን።
እሷን ለማጥፋት ለመግደል ተዘጋጅቶ የወጣ አጋንንት ተሰበረ።
አሜን።
ጌታ ኢየሱስ እናንተ ቤት ምስጋና እንጂ ለቅሶ አይሆንም፣ ሰላም እንጂ መታወክ አይሆንም አለ።
አሜን። አሜን።
ሌላ ጊዜ ደግሞ እግዚአብሔር የሚሰራው ትልቅ ምስክርነት አለ። ተያይዛችሁ ለምስክርነት ትመጣላችሁ።
እንመጣለን ኢንሻአላህ።
ከዚህ በኋላ የሰላም የደስታ ጊዜ ነው። አንቺ ነሽ ያመጣሽ። ናይ እስኪ እነሱ ጋር ናይ።
ተመልከቱ እንግዲህ እዩ ጩፋ እንግዲህ በልጅቷ እናት ዱዓ ተደርጎለታል።
አላህ ጀዛህን ይክፈልህ እንግዲህ ላደረክልን ነገር ተብሎ አሚን ብሎበታል። ሰምታችኋታል እናትየውን ማለት ነው። በዚህ ደረጃ ማለት ነው። ነገ ደግሞ ለሌላ ምስክርነት እንፈልጋችኋለን፣ ሌላ ሰው ይዛችሁልን ትመጣላችሁ ተብሏል። እንግዲህ ታድኖ የሚሄደው ሙስሊምን ላስጠነቅቀው የምፈልገው እንዲህ አይነት ድራማ ነው የሚሰራው። እንዲህ አይነት ቦታ ሄዳችሁ ራሳችሁን ከምታጃጅሉ ፈውስ ኢስላም በራሱ ያስቀመጣቸው ነገሮች አሉ። አንድ ሰው ሲታመም በምን ደረጃ ራሱን ማስታመም እንዳለበት፣ ህመም ምን እንደሆነ ከነትርጉሙ፣ ህመም ራሱ ቃሉ ሲተረጎም ምን እንደሆነ በደንብ የተቀመጠበት እምነት ነው። ሰዎች የሚፈተኑበት ነገር ነው። ሰው በጤናው ይፈተናል። ሰው በሀብቱ ይፈተናል። ሰው በልጁ ይፈተናል። ሰው በኑሮ በአጠቃላይ ይፈተናል። ለዚህ ሁሉ ነገር እዛ ተመላልሰን እንችለዋለን በ refer? ስለዚህ እኚህ እናት እንግዲህ ድንጋጤያቸውን እየሰማችሁ ነው። ኢንሻአላህ ባሉ ቁጥር ይደነግጣሉ። ምክንያቱም ቦታው ላይ መንጋውን ደግሞ ተመለከታችሁ፣ ታዘባችሁ። ለሱ እሳቸው ይሄንን ነገር ሲያደርጉ በአላህ እንትን አላህ እንግዲህ ጀዛህን ይክፈልህ ብለው ሲሉትና እሱ አሜን ሲል የሰውን ፊት ተመለከታችሁ። እዚህ ጋር እኮ ጥያቄዎች መነሳት ይቻል ነበረ። እነሱ አዋቂዎች ከሆኑ እዚህ ቦታ ላይ ከእምነት አኳያ እምነታቸውን እየተከተሉ ከሆነ ምንድን ነው እየተካሄደ ያለው? ቤቱ ምን እየተሰበከበት ነው? ማን ስለምንድን ነው ጸሎት የሚያደርገው? ማንስ ምን ስለሆነ ነው አሜን የሚለው ተብሎ እኮ ጥያቄዎች መነሳት ነበረባቸው። ያ አይደለም ግን እየተካሄደ ያለው። ምክንያቱም በአጭሩ ምንድን ነው? ድራማ ነው። ድራማ ደግሞ ሁለቱ አካሎች የሳንቲም ጨዋታ ነው። ሁለቱ ተጠቃሚዎች ናቸው። ጎትታ የወሰደችዋ እንትን ጠርቷት ነበረ ወደ መድረክ ማለት ነው። ማን ያመጣት ብሎ ማለት ነው። እሷንም አያውቅም ያመጣቻትን ማለት ነው። ነብዩ ወየው ማለት ነው። እሷ ደግሞ እንዴት እንዳመጣቻት ያው ተረት ተረት አውርታ ነበረ። ነገ ደግሞ እቺ ሙስሊም ሌሎች እሷን የሚመስሉ ሙስሊሞችን ጎትታ እንደምታመጣ ቃል ገብታለታለች። ነገር ግን ሲጠየቁ ሙስሊሞች ናቸው። በጣም በሚያሳዝን መልኩ ማለት ነው። እና ጥልቅ የሆነ ስራዎች መሰራት አለባቸው። ቤታችን በደንብ መሰራት አለበት። ራሳችን ማንነታችን በትክክል መገንባት አለበት። የት እንደምንሄድ፣ የት እንደምንወጣ፣ በምን መንገድ ራሳችንን እያስኬድን እንደሆነ ራሳችንን ልንታዘብ ይገባል። ለሌሎች መጥፋት ምክንያት አንሁን። ምናልባት ዛሬ እኛ ተሳስተን ምናልባት ጥቅም ስቦን ሄደን ሊሆን ይችላል። ነገር ግን አላህ እድሉን ወፍቆን መልሶ ማለት ነው ሂዳያውን ብናገኝ እኛን ተከትለው ተጃጅለው የጠፉ ሰዎችን ግን መመለስ አንችልም። በዛ ልንጠየቅበት እንችላለን። ዛሬ ላይ ለሆነ ጥቅማ ጥቅም ወጥተው ነገሩ ሲገባቸው የተመለሱ ሰዎች እየተቆጩ እያለቀሱ ያሉት ምንድን ነው? እነርሱ በእነርሱ ምክንያት ተጎትተው ይሄዱና እዛ ሰምጠው በቀሩ ወንድሞቻቸውና እህቶቻቸው አማካኝነት ነው። ጥንቃቄ ልናደርግ ይገባል። ያው ለዩ ጩፋም ዱዓ ተደርጎለታል። እንግዲህ አላህ ቀልብ ከሰጠው ምናልባት የእኚህ ሴትዮ እናት ልብ ምናልባት ለልጃቸው ተጎትተው ጎሽ ለልጇ ብላ ተወጋች እንደተባለው ማለት ነው ተስበው ሊሄዱ ይችላሉ። ምናልባት ግን ምናልባት አሚን ያለበትንም ሁለንተና እዚህ ላይ እናሰምርበታለን በቀዩ። ድራማው ግን እየቀጠለ ነው። ባለፈው ብያችኋለሁ፣ ድራማው ቀጥሏል። ሌሎች የሚጃጃሉ እህቶቻችንና ወንድሞቻችንን ቆም ብሎ እንዲያስቡና ከጥፋታቸው እንዲታገዱ ወደ ቀልባቸው ወደ ራሳቸው እንዲመለሱ የራሳችንን ስራ መስራት አለብን። ሙንከር የሆኑ ነገሮችን ስናይ እርስ በርሳችን መከላከል እንዲሁም ደግሞ መልካም ነገሮችን ስናገኝ ደግሞ እንዲሁ መበረታታት አለብን። የዛሬው ዝግጅቴ ይህንን ይመስል ነበረ። በሌላ ቪዲዮ በሌላ ስራ እስክንገናኝ ድረስ በጣም አመሰግናችኋለሁ አብራችሁ ስለቆያችሁ። በቀጣዩ ስራ እስክንገናኝ አላህ ሰላማችሁን ያብዛላችሁ፣ ይጠብቃችሁ በያላችሁበት። ከማለዳ ስንቅ በድር መሐመድ ነኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።